ኪነ ጥበብ አገልግሎቱን መጀመሩ የኔ ዝማሬ አገልግሎት?
አገልግሎቱን የጀመርኩት ገና በህፃንነት ነው። ብዙ ጊዜ በተለይ ወላጅ እናቴ እንደምትነግረኝ የቤተ ክርስቲያን ደወል በሚደወልበት ጊዜ አስቀድሜ ካልሰማሁ ብዙ ጊዜ ትንሽ እነጫነጭ ነበር ትለኝ ነበረ። እና የቤተ ክርስቲያን ደወል በምሰማበት ጊዜ የተለየ ሁኔታ ቤተ ክርስቲያኑ ያለው ከእኛ እኔ ከተወለድኩበት ቦታ በጣም የቀረበ ቦታ ስለነበረ በዛ መነሻነት የደወሉ ድምፅ ስሰማ ለየት ያለ ሁኔታ ይሰማኝ ነበር ነው ብላ የምትለኝ። ብድግ ብዬ ነበረ ከተኛሁበት ወደ ቤተ ክርስቲያን፣ ድምፁም ይሰማ ነበር የቤተ ክርስቲያኑ ዜማና ቅርብ በመሆኑ በዚህ ምክንያት ልክ የቤተ ክርስቲያንን ምንም አይነት ሁኔታ የዜማም የሌላም ትምህርት እውቀቱ ሳይኖረኝ በህፃንነት ባንኜ ተነስቼ ወደ ቤተ ክርስቲያን ሮጥ እንደነበረ ይህን ትነግረኝ ነበረ እናቴ።
በካሴት ያሳተሙት የቆየ የመጀመሪያው ካሴት መቼ ወጣ ነው?
በካሴት የተቀረጸው ብዙ ሌሎች በየቤተ ክርስቲያኑ ድቁና ከተቀበልኩ በኋላ ብዙዎች እየቀረጹ በየቤታቸው ይቀርጹ ነበረ። ነገር ግን በመደበኛነት ግን በ1972 ዓመተ ምህረት ነው የተቀረጸው የመጀመሪያው። ያውም የተቀረጸው ስቱዲዮ ገብቼ ሳይሆን ቅድስት ሥላሴ 4 ኪሎ የሚገኘው ቅድስት ሥላሴ ካቴድራል መንበረ ጸባዖት እዛ ነው የተቀረጸው የመጀመሪያው ካሴት። ያም ሲቀረጽ ምንም ክፍያም አልነበረም። ለጊዜው ተቀርጾ ለቤተ ክርስቲያን ነበር የተሰጠው እና ምሳ በልተው ነው የሸኙኝ እዛን ጊዜ።
38 ዓመታት ማለት ነው። እንደው ከካሴቱ በኋላ ያለውን እንኳን አገልግሎት ብናይ አሁን 2010ን ስለያዝ ነው ማለት ነው፣ ከ72 ጀምሮና ከ38 ዓመት በኋላ ወደ ኋላ ተመልሰው የመጀመሪያው ካሴት ላይ ያለ መዝሙር የሚያስታውሱት አለ አሁን ላይ?
መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ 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 ካህን ጡመ ልሳን በማለት ነበረ የጀመርኩት። ከዛም በኋላ ቀጥሎ ሌሎችም ስብሐት ለአብ ሌሎችም የመዘመሩት የመጀመሪያው ካሴት በዚህ መልኩ ነበር የተቀረጸው።
ያኔ ብዙም የካሴት ገዝቶ የማድመጥ ባህሉ የዳበረ አይመስለኝም፣ እንደው እንዲሁ መረጃዎችን ስሰማው ማለት ነውና ያደመጡ ሰዎች እንደዚህ የቅድስት ቤተክርስቲያንን መዝሙራት እየሰሙ የሚሰጡት ምላሽ ነው፣ ከቤተክርስቲያን ወጥቶ መዝሙሩ በየቤታቸው ሲደርስ ማለት ነው፣ የነበረው የምእመኑ ምላሽ እንዴት ነበረ?
በብስራተ ወንጌል ሬዲዮ ጣቢያ ይተላለፍ የነበሩ በሌሎች አማኞች የሚዘመሩ መዝሙሮች በጣም ብዙ ጊዜ ወጣቶችን ከቤተ ክርስቲያን የሚያስኮበልልበት ጊዜም ነበረ እና ብዙ ጊዜ ያንን ለየት ያለ ነበረ የሚዘመሩ የሚተላለፉ የነበሩት ሁኔታዎች። እና ያንን በዚህ በመተካቱና ያሬድ ካህን ጡመ ልሳን የሚለውንና ሌሎችም በመዝሙር አዋዝ የነበሩትን መዝሙራት በማቀርብበት ጊዜ በብዙዎች ዘንድ እንደውም የዛን ጊዜ ቅድስት ሥላሴ ውስጥ ሐዋርያዊ ድርጅት የሚባል ነበረ። በዛ ተቀረጸ። ቀጥሎም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛም እንደዚሁ እየተላለፈ በቃ በብቸኝነት ይሰራጭ የነበረው እሱ ነበረ።
የመንበረ ጸባዖት ቅድስት ሥላሴ አንዲት ሜዳ አለች። አሁን የሁለገብ አዳራሽ ለሰርግ ለተለያዩ ሁኔታዎች የሚከራዩበት ቦታ ማለት ነው። እዛ ቦታ ላይ እንጫወታለን። የምንሰማቸው ድምጾች አሉ፣ አልተለያዩም። የልጅነትም ጨዋታ ቢሆን የቤተክርስቲያንም ነገር እንደተባለው ደውል ይሰማል። ሁል ጊዜ ከጠዋት እስከ ማታ በተለይ በጣም የምንወዳት ሰዓት የማታዋ ደውል አለች። ሁልጊዜ አሁንም ስትሰሟት 10 ሰዓት ላይ የጸሎት ደውል አለ። ያ ደውል ሲሰማ ሁላችንም በነበርንበት ሁኔታ በለበስነው የኳስም ጨዋታ ልብስ ይሁን ምንም ወደ ቅድስት ሥላሴ ቤተክርስቲያን እንገባለን። ጸሎቱ ሲያልቅ ደግሞ ወጥተን ወደዛው አካባቢ ጨዋታ እንጀምራለን። ግን የሆነ ሆኖ ውስጣችን የእግዚአብሔር ነገር ስለነበረ ወደ ዜማ እወዳለሁ። ኪነ ጥበብ በጣም አደንቃለሁ፣ እወዳለሁ። ያንን በመስማት ወደዚህ ህይወት ውስጥ ገብቻለሁ። አንዲት እናት እባክህን እዛው ቅድስት ሥላሴ አካባቢ ያለች እናት ናት። አሁንም በህይወት አለች። ምናልባት ይህንን ቴሌቪዥን ከፍታ ስትሰማ እውነቱን ለእሷም ደስታ ይሆናል ብዬ አስባለሁ። እና በጣም በጣም ያንተ መዝሙር መስማት እፈልጋለሁ እና እባክህ፣ ትልቅ እናት ናት እና እንዴት ነው በካሴት ማግኘት እፈልገው? አሁን እኔ ካሴት የለኝም። የኔ ብዬ የሚያስቀረጽኩት መዝሙር የለም። ለዛም ደግሞ የሚያስችል ጊዜም ላይ አይደለም። ወቅቱም ጊዜውም አቅሙም ለእኔ የሚፈቅድ አይደለም። ስለዚህ ምን ማድረግ ነበረብኝ? የኪነ ጥበብ መዝሙርን ጠቅላላ
ማጥናት
በካሴቱ ላይ በቃ ገልብጬ እንዳለ ቴፕ ጎረቤት ሄጄ ቴፕ ላይ በካሴት የካሴት ድምጽ በመቅረጽ እነ ጌታ ሆይ ጌታ ሆይ አይሁድ አማጽያን ሰቀሉ ሆይ፣ የሲሎንዲስ ጥበብ፣ የሲና ሐመልማል እነዚህ የመሳሰሉትን ቀረጽኩኝና ለለመነችኝ ለጠየቀችኝ እናት ሰጠኋት። እዛ ያንን ካሴት እሷም በደስታ ትሰማለች። እዛ እያለ የመዝሙሩ እድገት ከዕለታት በአንድ ቀን ነው እንግዲህ ወደ አዲስ ስራ ራሴንም ወደ አሳወቀኝ መዝሙር ገባሁኝ ማለት ነው።
የእሳቸውን ከዘመሩት መካከል አሁን የሚሉ አለ እዚህ እሳቸውም ስላሉ ሳላስፈቅድ አይባልም ብዬ ነው አጠገብ ስላሉ እዚህ።
እሺ፣ ምናልባት የእመቤታችንን ብንል ጌታ ሆይ አይሁድ አማጽያን ዕለተ ስቅለት ስላልሆነ አሁን ዘመኑ የአበባ ዘመን የደስታ ዘመን ስለሆነ የሲና ሐመልማልን ብል በጣም ደስ ይለኛል።
ስላ
የሲና ሐመልማል የሙሴ ጽላት የሲና ሐመልማል። ዘማሪት ፋንቱ ወልዴ በጣም ሁል ጊዜ ለምንድን ነው አንተ ካሴት የማትሰራው? ካሴት ስራ እንጂ ትላለች። እና እኔ ደግሞ ካሴት እንዴት እንደሚሰራ አላውቅም። ካሴት ስራ፣ እኔ ካሴት እንዴት እንደሚሰራ አላውቅም። እና ታዲያ ቁጭ ብለህ እንደዚህ ከየት ይመጣል? ከሰማይ ይመጣል አለች። እና ፍንጭ ሰጠች። ይሄን ፍንጭ ሰጠች። አሃ ለካ እሺ። እና እንዴት ነው የሚሰራው ግን ካሴት ለመስራት ምንድን ነው የሚደረገው? ዜማ ይደረሳል፣ ግጥም ይጻፋል አለች። እሺ ብዬ እቺን በሆዴ ይዤ እቤት ገባሁኝና ለመጀመሪያ ጊዜ የእመቤታችን የስደቷ በዓል የሚታሰብበት ጊዜ ነበረ። ዘመነ ጽጌ።
ዘመነ ጽጌ።
እና ስትሄጅ በበረሃ ሕፃኑን ታቅፈሽ የውሃ ጥም ቃጠሎ ድንግል እየፈጀሽ የሚል የእመቤታችን ምስጋና ለመጀመሪያ ጊዜ ይሄ ዜማ መጣል እና ግጥሙንም ራሴ ጻፍኩት። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ንጽሕ ስለሆንሽ እመቤቴ እመቤቴ እንከን የሌለብሽ እመቤቴ እመቤቴ የፍጥረታት ጌታ እመቤቴ እመቤቴ ባንቺ ያደረብሽ እመቤቴ እመቤቴ የድንግል መመረጥ እመቤቴ እመቤቴ ይኸው አስገረመኝ እመቤቴ እመቤቴ እሳቱን ታቀፈች እመቤቴ እመቤቴ የማይቻለውን እመቤቴ።
የዘመን መለወጫ ዓለም በሁለት ጊዜ ታከብራለች። ሌላኛው አንደኛው ዓለም ጥር ላይ ያከብራል። ሌላኛው ደግሞ እኛ ኢትዮጵያውያን መስከረም ላይ እናከብራለን። ይህ የተለያየበት ምክንያት ምንድን ነው? ቢብራራልኝ።
በ46 ዓመተ ዓለም ቅድመ ልደተ ክርስቶስ የሮም ቄሳር የነበረው ዩልዮስ የዘመን አቆጣጠርን ከዚያ በፊት አልነበረም ማለት ሳይሆን ወደ ተሻለ ወይም ደግሞ በዚያ ወቅት ዘመናዊ ሊባል ወደሚችል የአቆጣጠር ስልት የአቆጣጠር መንገድ እንደፈጠረ ይታወቃል። እና የቄሳር ዩልዮስ አቆጣጠር ወራቶችን በ30 በ30 በ31 በ28 እንደዚህ ከፋፍሎ እኛ አሁን የምንጠቀምበትን የጳጉሜንን 13ኛ ወርነት አጣፍቶ እንዲቆጠር ነው ያደረገው። እና በዩልዮስ ቄሳር አቆጣጠር የሆኑ ሽርፍራፊዎች ነበሩ። የሰዓት ሽርፍራፊዎች፣ የኬክሮስ ሽርፍራፊዎች ነበሩ። እነዚህ ሽርፍራፊዎች ሲጠራቀሙ ሲጠራቀሙ ወደ 16ኛው ምዕተ ዓመት ወይም በ1580ዎቹ ገደማ ይመስለኛል። ሌላው የሮም ፓፓ ግሪጎሪ የሚባለው በዘመን ቀመር ላይ የራሱን ጥናት አደረገና ከዩልዮስ ቄሳር አቆጣጠር እነዚህ የተጠረቃቀሙ የሰዓት ሽርፍራፊዎች 10 ቀናትን ያህል እንዳከማቹ ተገነዘበ እና ይሄንንም መቁረጥ ፈለገና 10ሩን ቀናት ቆርጦ ለሕዝቡ ያኔ ታህሳስ ይሁን ጥቅምት 18 8 ቀን ነው የነበረ፣ ዛሬ ታህሳስ 15 ቀን ነው ብሎ አወጀ እና ያንን 10ሩን ቀን አጣፋው። ይሄ ራሱን ችሎ እንግዲህ የግሪጎሪያን ወይም የጎርጎሪዮስ አቆጣጠር ተብሎ የተያዘ ሲሆን እነሱ የጌታ ኢየሱስ ክርስቶስን ልደት በታህሳስ በእነሱ አቆጣጠር December 25 ልደቱን ካከበሩ በኋላ በጥር ወይም በ January 1 የአዲስ ዘመን መለወጫ ያደርጋሉ። ምን ለማለት ፈልገው ነው? ያው ወደ ልደቱ ዓመተ ምሕረት ወይም እንደነሱ ዓመተ እግዚ አንድ ተብሎ የሚቆጠረው ከልደቱ ጋር ተያይዞ ነው ማለት ነው። ያም ሆኖ ግን የቀናት ልዩነት አለ። እኛ ደግሞ መስከረምን ያው ከኖህም ጀምሮ ከዚያም ግብፃውያንና ሶርያውያን እንኳ ከሮማውያን ተውሰው በጥቅምት መጀመሪያ ላይ የዘመን መለወጫ ያከብሩ በነበረበት ሰዓት ሁሉ ኢትዮጵያ አልቀየረችም። እንደገና ከዘመነ ሰማዕታት ደግሞ ተነስተው ግብፅና ሶሪያ ዘመነ ሰማዕታትን 277ን እንደ ዘመን መነሻ አንድ ብለው ተነስተው ሲቆጥሩ ወደ መስከረም መጡ እነሱ። የኛ የዘመን አቆጣጠር ከመጀመሪያውም መስከረምን እንደያዘ አልተቀየረም።
ምድሯ እንድትለመልም እንድትሆን ሰላም ልጆቿን ባርክላት መድኃኔ ዓለም መድኃኔ ዓለም። ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ። ሕዝቦቿን ባርክላት ለኢትዮጵያ ለኢትዮጵያ። እጆቿን ዘርግታ ቆማ ስትጸልይ በረከት ላክላት ሆነ ከሰማይ ሆነ ከሰማይ ትሰግድልሃለች ወገቧን አጥብቃ ቆይታለች እስካሁን ማተቧን ጠብቃ ማተቧን ጠብቃ።
የሌሎች አገልግሎቶች ማጀቢያ ወይም ደግሞ መሀል ላይ እንደ መሸጋገሪያ የሚያደርጉት አሉ። ይሄ የመዝሙር አገልግሎት ማለት ነውና እንደው የዝማሬ አገልግሎት በቅድስት ቤተክርስቲያን ውስጥ ያለው ዋጋ እስከምን ድረስ ነው? ቅዱስ ወንጌሉን የማድረስ ኃይሉ እስከምን ድረስ ነው?
እንግዲህ መዝሙር በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ ደራሲው መንፈስ ቅዱስ ነው። ዘማሪውም ቅዱስ ያሬድ ነው። ቀጥሎም በሱ እግር የተተኩት ሊቃውንት የዜማ ሊቃውንት ናቸው። ከዚህ የወጣ ቅኝት ሊኖር አይገባም ነው በእኔ እምነት ምለው። መነሻው ዜማው ሰላም ለኪ ነው። ብዙ ጊዜ ከመስመር የምንወጣበት ጊዜ ይታያል። መምህራንን ካለመጠየቅ፣ በመምህራንን እግር ካለማደግ የተነሳ እንደገዛ ፈቃዳችን እንደገዛ ምኞታችን የምናደርገው ነገር አለ። አሁን ብዙ ጊዜ ያው የምናየው በቤተ ክርስቲያናችን ብዙ ደስ የሚያሰኙ ሁኔታዎች እንዳሉ ሁሉ የሚያሳዝኑ ነገሮች አብረው ተደባልቀው ተቀላቅለው የወጡ ነገሮች አሉ። ለምሳሌ በእኔም ላይ አሁን አንዳንድ ጊዜ ምክንያት የሚደረጉ የሚቀርቡ ጥያቄዎች አሉ። አንዳንድ ለምክንያት ብለው የሚሉ ኪነ ጥበብ ለምንድን ነው በኦርጋን የዘመረው በኦርጋን ዘምሯልና እሱስ ምንድን ነው የሚሉ አሉ። እኔ ኦርጋኑ በወቅቱ ቤተክርስቲያን ገብቶ ስላገኘሁት ነው እንጂ የኦርጋኑ ወዳለበት ሄጄም አልነበረም የተቀረጸው። ኋላ ኋላ ግን ከኦርጋኑም ወደ ፒያኖ፣ ከፒያኖም ወደ ጊታር፣ ወደ አኮርዲዮን እኒህ የመለወጥ ሁኔታዎች መጡ። ይህ ሁኔታ እንዴት ነው ሂደቱ ወዴት ያመራል የሚለውን ነገር ደግሞ ራሴን በበሰለ አእምሮ ደግሞ እያደግኩ ስመጣ ራሴን ስጠይቅ እንዴ ሁሉም ነገር እያለን የእኛን ስርዓትና ትውፊት ጠብቆ ማውጣት ሲቻል፣ ማዘጋጀት ሲቻል እንዴት ነው ወደዚህ የምናመራው የሚለውን ነገር ራሴን ወቅሼ የመለስኩበትም ጊዜ አለ። እና ብዙ ጊዜ የቤተክርስቲያን ዜማ ቅኝት አይባል የዘፈን ስሜት ቀስቃሾችን እንደውም ዘፈኖችን ወደ መዝሙር በመቀየር ሌሎችም ደግሞ የባዕዳን ዜማዎችም ደግሞ አብረው ተቀላቅለው የገቡበት ሁኔታ ዛሬ በቤተክርስቲያናችን ያው በብዙ ክርስቲያኖች ቤት በካሴት ተቀርጾ የሚታዩ አሉ። እና ይሄ ሁኔታ እጅግ ጥንቃቄ ልናደርግ የሚገባን።
ትውልዱ እንዳጠቃላይ ካየነው እንደው በዓለም በመንፈሳዊ ሕይወት የሚወቀስበት ነገር እየበዛ መጥቷል። ከዛው መካከል አንደኛው ይሄ ዝማሬ አገልግሎቱ ነው። አሁንም እሳቸውም እንዳሉትና እንደው ይሄ ነገር መነሻው ምንድን ነው? ከየት መጣ ማለት እንችላለን?
መነሻው ይሄ ነው ለማለት ትንሽ ያስቸግራል። ምክንያቱም አንድ ሰው በቤተክርስቲያን ልጅ ነኝ ካለ ወይም የቤተክርስቲያን አገልጋይ ነኝ ካለ ከቤተክርስቲያኒቷ ከሰንበት ትምህርት ቤትም ጀምሮ ይሁን በተለያየ መንገድ የእግዚአብሔርን መንገድ ከቤተክርስቲያኒቷ ቋንቋ፣ ከቤተክርስቲያኒቷ የዜማ ልክ፣ ከቤተክርስቲያኒቷ ስርዓት ያው ተምሮ ነው የሚያድገው። እና ይሄ ልጅ ደግሞ በተቻለ መጠን ከቻለ ያሰፋዋል። አቅም ካለው የቤተክርስቲያኒቷን ጥቂቷን የተማረውን ትምህርት ያሰፋዋል። ካልቻለ ግን ያው የቤተክርስቲያኒቷን ደግሞ ትውፊቷን፣ ስርዓቷን፣ ዶግማዋን መጠበቅ መቻል አለበት። መዝሙር ስንል እነዚህን ያካተቱ ናቸው። ሊቀ መዘምራን ኪነ ጥበብ እንደተናገረው ጸሎት ነው፣ ምስጋና ነው፣ ኃይልን የሚያደርግ ነው መዝሙር ማለት። ምክንያቱም የቤተክርስቲያኒቷ የዜማ አባት ቅዱስ ያሬድ ነው። ቅዱስ ያሬድ እንኳን በኢትዮጵያውያን በመላው ዓለም የሚታወቅ ታላቅ ቅዱስ ነው። እሱም የቤተክርስቲያን መጻሕፍት እንደሚያስረዱት ዛሬ በዓለም የሚታወቁት እነ ሞዛርት ተብለው ከሚጠሩት የሙዚቃ ባለሙያዎች በፊት አስቀድሞ የነበረ ታላቅ የዜማ አባት ነው። ስለዚህ ከቻልን ቅድም እንዳልኩት ልክ ሊቃውንቱ እንደደረሱበት ደረጃ መድረስ ነው። ካልሆነ ግን የቤተክርስቲያኒቷን ዜማ ጠብቆ ማገልገል ተገቢ ነው። ስለዚህ እኔ የምለው ምንድነው ያው ሀብትን ካለማወቅ።
ይህን ቃለ መጠይቅ ልናደርግ ትናንትና ነው ከውጭ አገልግሎት ወደዚህ የገቡትና ከዚህ በፊት በዝማሬው ነበረ እስካሁን የሚያገለግሉ ያሉት፣ አሁንም ደግሞ ክህነቱም ላይ ያሉ ቅስናም ደረጃ ደርሰዋልና እንደው አገልግሎት እንዴት እየሰፋ እየሄደ ነው? በተለይ ውጭ ያለው አገልግሎት ላይ እናንሳ።
የውጭ ሀገር አገልግሎት እውነት ለመናገር በጣም አሁን ይመስላል እኔ እዚህ ሆኜ ስናገር ምናልባት ጫፍ ጠረፍ ኢትዮጵያ ውስጥ ካሉ ጠረፎች መምህራን ወንጌል የማይደርሱባቸው አገልጋዮች የማይደርሱባቸው ጠረፎች ይኖራሉ። የውጭ ሀገር አገልግሎትን የማየው እኔ እንደዛ ነው። ምክንያቱም በብዙ መልኩ ሰዎች በተለያየ ሱሶች ወይም በተለያየ ጭንቀት ውስጥ ያሉ ሰዎች ናቸው። እንደገና ቤተክርስቲያንን ለማግኘት ደግሞ ከሩቅ ወቃ ተነስተው ቢያንስ 2 ሰዓት ነድተው ወይም 2 ሰዓት የሚፈጅ የትራንስፖርት መንገድ ተጉዘው አንዲትን ቤተክርስቲያን ለማግኘት የሚጓዙበት ሁኔታ አለ። ስለዚህ የውጭ ሀገር አገልግሎት ውጪ ስለተባለ አልጋ ባልጋ የሚያደርግ አይደለም። እውነት ለመናገር እዚህ ካለው አገልግሎት የበለጠ ነው። ሰባቱንም ቀናቶች ቀንና ሌሊት ፕሮግራም ይኖራል።
ችግሩ። እዛ የሚረዳሽ የለም፣ ጎረቤት የለም፣ እህት የለም፣ ወንድም የለም። የእግዚአብሔርን ቃል ግን ለመስማት ዝማሬ ለመዘመር ከሩቅ ቦታ ተነስቶ ይመጣሉ እና የውጭ ሀገር አገልግሎቱ ጫናው ከፍተኛ። ከትምህርትሽ ባሻገር ለብቻሽ ጥያቄ የሚጠይቅሽ ሰው ይኖራል። እንደዚህ ተጨንቄያለሁ፣ ምን ላድርግ፣ እንደዚህ አይነት ሀሳብ አለኝ፣ ምን ባድረግ ይመክሩኛል። እና ይሄ ሁሉ ስራዎች የሚሰሩት በዛች በተሰጠን ባለን ጊዜ ነው እና የውጭ ሀገር አገልግሎት በጣም ለእኔ ከፍተኛ ትልቅ ቦታ የሚሰጠው አገልግሎት ነው። ከአገልግሎቱ አንጻር
አዲስ ዓመት ሲመጣ የማቀድ ነገር በጣም የተለመደ ነው፣ ከአዲስ ዓመት ጋር ተያይዞ ማለት ነው። ይሄኛው ባለማዊም በመንፈሳዊም ሕይወት ያለ ነው። ወደ መንፈሳዊ ሕይወት ላይ ስናመጣው እንደው እግዚአብሔር ቢፈቅድ ቢያደርሰኝ ይሄን አደርጋለሁ እያሉ ማቀድ ላይ ብዙዎች ደከም ይላሉ ወይም እንላለን ሁላችንም ማለት ነው። በአብዛኛው ዓለማዊ ነገር ላይ ነው እቅዶቻችን በርታ የሚሉት። እንደው እዚህ ላይ ምን ይላሉ? በመንፈሳዊ ነገር ላይ አቅዶ መንቀሳቀሱ ላይ።
አዲስ ዓመት መጣ፣ ማቴዎስ ተሻረ፣ ማርቆስ ተሾመ ስንል ዘመኑ በራሱ አዲስ ልብስ ለብሶ ይለወጣል፣ ይታደሳል ማለት አይደለም። ዘመን ተለወጠ ማለት ለኛ ለሰው ልጆች እስካሁን በኖርንበት ሕይወታችን የሰራናቸው በጎ ነገሮች ካሉ እነሱን ተበረታተን ከፍ የምናደርግበት፣ ስህተቶች ካሉ እነሱን የምናርምበት፣ ሰውን አስቀይመን ከሆነ ይቅርታ ጠይቀን ወደ ፍጹም እንኳ ባይሆን ወደ ሙሉ ሰውነት ለመምጣት ራሳችንን አምና ምን ነበሩ፣ ከአምና በፊት ምን ነበሩ፣ ይህን ያህል ዓመት 20 ዓመት 30 ዓመት 50 ዓመት ኑሬያለሁ። በእነዚህ ህይወታት 50 ዓመት የኖረ ሰው 50 ቅዱስ ዮሐንስን አክብሯል ማለት ነው። በዚህ 50 ቅዱስ ዮሐንስ ምን ሰርቼ አልፌ ነበር ብሎ ማሰብ ነው።
እድሜ ለንስሐ ዘመን ለፍስሐ የሰጠን አምላክ እንላለን። የሚቀድመው ንስሐ ነው። ፍስሐ ይቀጥላል። ሰው ዘመኑን ተቀብሎት ሲጨፍርበት ውሎ ሲጨፍር የሚያድርበት ከሆነ ደስታ የለውም። እንዴት ደስ ሊለው ይችላል? ንስሐ ገብቶ ከእግዚአብሔር ጋር የሚሆን ከሆነ ደግሞ መከራ ሊያጠፋው የማይችል ደስታ በልቡናው ውስጥ ይኖራል እና የተሰጠው ዘመን ለንስሐ ለፍስሐ ነው። ከእግዚአብሔር ጋር በመሆን ደስ እየተሰኘ መንፈሳዊ ሕይወቱንም ስጋዊ ሕይወቱንም የተቃና አድርጎ ሊቀጥልበት የተሰጠው ዘመን ነው።
ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ባለፍ ቴሌቪዥን ልዩ የአውደ ዓመት መርሃ ግብሩን ለእናንተ እያደረሰ ቆይቷል። ከዚህ በኋላም ይቀጥላል። እዚህ እንግዲህ እስካሁን ስናደርግ የነበረው ቆይታ በዚሁ ተጠናቋል። ለእናንተ እንግዲህ የተለያዩ ጉዳዮችን በማድረስ አብረውን የቆዩት ከ40 ወደ 40 ዓመታት ለሚጠጉ ጊዜያት እንግዲህ ቅድስት ቤተክርስቲያናችንን በዝማሬ ያገለገሉ አባታችን ሊቀ መዘምራን ኪነ ጥበብ እንዲሁም ሊቀ መዘምራን ቀሲስ ምንዳዬ፣ ሊቀ ሕሩያን በላይና መጋቢ ሐዲስ ምስጢረ ሥላሴ እዚሁ አብረውን ነበሩ። ወንድማችን ኤልያስም በማሲንቆ አገልግሎት አብሮን ቆይቷል። የማህበረ ቅዱሳን ዋናው ማዕከል መዘምራንም ደግሞ ዝማሬዎቹን በማጀብ ለእናንተ በማድረስ አብረውን ስለነበሩ በእግዚአብሔር ስም ሁሉንም እናመሰግናለን። ቀሪ መርሃ ግብሮቻችን አሁንም ለእናንተ መድረስ ይቀጥላሉ። ከማጠናቀቃችን በፊት ግን ቸርነት ነው ያደረሰኝ እስከ ዛሬ የሚለውን በጣም የምንወደውን የሊቀ መዘምራን ቀሲስ ምንዳዬን ዜማ አብረን በህብረት በመዘመር እናጠናቅቃለን። ሰላም።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ ላመስግን የኔ ጌታ በዝማሬ፣ መክኒቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መይጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን በዝማሬ።